ሰላም ሰላም የቻናላችን ተከታታዮች፣ እንደምናላችሁ። ጎት ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። ደማቁ የአውሮፓ ዋንጫ ከ2 ቀናት እረፍት በኋላ በጉጉት የሚጠበቁ ሁለት ጨዋታዎችን ይዞ ዛሬ ዳግም ይመለሳል። በ17ኛው የአውሮፓ ዋንጫ የሩብ ፍጻሜ የመጀመሪያ ቀን መርሃ ግብር ስፔን ከጀርመን፣ ፖርቹጋል ከፈረንሳይ ወደ ግማሽ ፍጻሜ ለመግባት የሚያደርጉት ጨዋታ ይጠበቃል። እንግሊዛውያን ዳኞችም ሁለቱን ተጠባቂ ጨዋታዎች በዋና ዳኝነት ይመራሉ። ኒኮ ዊሊያምስ ወደ ባርሴሎና ቤት ሊያመራ ይመስላል። የክርስቲያኖ ሮናልዶና የሊዮኔል ሜሲ ውዝግብም እንደቀጠለ ነው። በእነዚህ ጉዳዮች ላይ መረጃዎቻችንን እናደርሳችኋለን። አብራችሁን ቆዩ። ለሌሎች እንዲደርስም like፣ share፣ subscribe ያድርጉ። በጀርመን አስተናጋጅነት እየተካሄደ የሚገኘው የአውሮፓ ዋንጫ ውድድር ከ2 ቀናት ረፍት በኋላ ወደ ጨዋታ ይመለሳል። የዓለም እግር ኳስ ኃያላኑ ስፔንና ጀርመን ከምሽቱ 1 ሰዓት 60,058 ተመልካች በሚያስተናግደው ስቱትጋርት አሬና ስታዲየም የሚያደርጉት ጨዋታ የተመልካቾችን ቀልብ ገዝቷል። ከወዲሁም ከፍጻሜ በፊት የፍጻሜ ፍልሚያ የሚል ስያሜ ተሰጥቶታል ማለት ነው። ስፔን በጥሎ ማለፉ ጆርጂያን እንዲሁም ጀርመን ዴንማርክን በማሸነፍ ለሩብ ፍጻሜው ማለፋቸው ይታወሳል። ስፔንና ጀርመን በአውሮፓ ዋንጫ ሲገናኙ የአሁኑ ለአራተኛ ጊዜ ነው። በ1984 ፈረንሳይ ባዘጋጀችው ሰባተኛው የአውሮፓ ዋንጫ ለመጀመሪያ ጊዜ በተገናኙበት ጨዋታ አንቶኒዮ ማኬዳ ፍራንሴስ ባስቆጠራት ግብ ስፔን 1-0 አሸንፋለች። በ1988 ደግሞ ጀርመን፣ በወቅቱ ምዕራብ ጀርመን ትባል ነበር፣ ባሰናዳቸው ስምንተኛው የአውሮፓ ዋንጫ በምድብ አንድ የነበሩት ሁለቱ ሀገራት ባደረጉት ጨዋታ በሩዲ ቮለር ሁለት ግቦች አዘጋጇ ሀገር 2-0 አሸንፋለች። በ2008 ኦስትሪያና ስዊዘርላንድ በጋራ ባዘጋጁት 13ኛው የአውሮፓ ዋንጫ ሁለቱ ሀገራት የፍጻሜ ተፋላሚዎች ነበሩ። በኦስትሪያ ቬና በሚገኘው አርነስ ሀፕል ስቴዲየም በተካሄደው ጨዋታ ስፔን ፈርናንዶ ቶሬስ ባስቆጠራት ብቸኛ ግብ 1-0 በማሸነፍ ለሁለተኛ ጊዜ የአውሮፓ ዋንጫን አንስታለች። ስፔንና ጀርመን ከዚህ ቀደም 26 ጊዜ ተገናኝተው ጀርመን 6 ጊዜ በማሸነፍ መጠነኛ ብልጫ አላት። ስፔን 8 ጊዜ ስታሸንፍ 9 ጊዜ ደግሞ አቻ ተለያይተዋል። ሁለቱ ሀገራት የአውሮፓ ዋንጫን በተመሳሳይ ሶስት ጊዜ በማንሳት የበላይነቱን የያዙ ናቸው። በተጨማሪም ጀርመን ሶስት እንዲሁም ስፔን አንድ ጊዜ ለፍጻሜ ደርሰው ሽንፈትን አስተናግደዋል። ከአህጉሪቱ መድረክ በተጨማሪ ጀርመን አራት ጊዜ የዓለም ዋንጫን ያነሳች ሲሆን ስፔን ደግሞ ውድድሩን ያሸነፈችው አንድ ጊዜ ነው። አልቫሮ ሞራታ ከስፔን፣ ጀማል ሙሲያላ ከጀርመን በኩል በጨዋታው የሚጠበቁ ተጫዋቾች ናቸው። የሁለቱ ሀገራት አሸናፊ በግማሽ ፍጻሜ ማክሰኞ በአሊያንዝ አሬና ስቴዲየም ከፖርቹጋልና ፈረንሳይ አሸናፊ ጋር ይጫወታል። በፊፋ የሀገራት የእግር ኳስ ደረጃ ስፔን ስምንተኛ፣ ጀርመን 16ኛ ደረጃ ላይ ተቀምጠዋል። የ45 ዓመቱ እንግሊዛዊ አንቶኒዮ ቴይለር የሁለቱን ሀገራት ተጠባቂ ፍልሚያ በዋና ዳኝነት ይመራሉ። በሌላኛው የሩብ ፍጻሜ መርሃ ግብር ፖርቹጋል ከፈረንሳይ ከምሽቱ 4 ሰዓት 57 ሺህ ተመልካች በሚያስተናግደው ቮልክስፓርክ ስቴዲየም ይጫወታሉ። ፖርቹጋል በጥሎ ማለፍ ስሎቬኒያን፣ ፈረንሳይ ቤልጅየምን በማሸነፍ ሩብ ፍጻሜ መቀላቀላቸው ይታወሳል። ሁለቱ ሀገራት በአውሮፓ ዋንጫ ሲገናኙ የአሁኑ ለአምስተኛ ጊዜ ነው። በ1984 ራሷ ፈረንሳይ አዘጋጅታ በሀገሯ ባስቀረችው ሰባተኛው የአውሮፓ ዋንጫ ፖርቹጋልን በግማሽ ፍጻሜው አግኝታ በፍራንሷ ዴሜርጉ ሁለት ግቦችና በሚሼል ፕላቲኒ አንድ ግብ 3-2 አሸንፋለች። ሩዊ ማኑኤል እና ትሪኒዳድ ጆርዳኦ ለፖርቹጋል በወቅቱ ሁለቱን ግቦች ከመረብ ያሳረፉ ተጫዋቾች ነበሩ። በ2000 ቤልጅየም እና ኔዘርላንድስ በጣምራ ባዘጋጁት 11ኛው የአውሮፓ ዋንጫ ፈረንሳይ በግማሽ ፍጻሜ ፖርቹጋልን በቴሪ ሄነሪ እና ዚነዲን ዚዳን ግቦች በማሸነፍ ለፍጻሜው አልፋ ዋንጫውን አንስታለች። ኑኖ ጎሜዝ በወቅቱ ለፖርቹጋል ግቧን ያስቆጠረ ተጫዋች እንደነበር አይዘነጋም። በ2016 ፈረንሳይ ባዘጋጀችው 15ኛው የአውሮፓ ዋንጫ በፍጻሜው ከፖርቹጋል ጋር ተፋላሚ ነበረች። በጨዋታው ኤደር ባስቆጠራት ድንቅ ግብ ፖርቹጋል 1-0 በማሸነፍ ዋንጫውን አንስታለች። በ11 ሀገራት አዘጋጅነት ከ4 ዓመት በፊት በተካሄደው 16ኛው የአውሮፓ ዋንጫ ሁለቱ ሀገራት በምድብ ስድስት ተገናኝተው 2 አቻ መለያየታቸው አይዘነጋም። ክርስቲያኖ ሮናልዶ እና ካሪም ቤንዜማ በተመሳሳይ ሁለት ሁለት ግቦችን በጨዋታው ላይ አስቆጥረዋል። ሁለቱ ሀገራት ከዚህ ቀደም በነበራቸው 28 የእርስ በርስ ግንኙነቶች ፈረንሳይ 19 ጊዜ በማሸነፍ የበላይነቱን ይዛለች። ፖርቹጋል 6 ጊዜ ስታሸንፍ 3 ጊዜ ደግሞ አቻ ተለያይተዋል ማለት ነው። ተጠባቂው ፍልሚያ ከዋክብቶቹን ክርስቲያኖ ሮናልዶን እና ኪሊያን ምባፔን አገናኝቷል።
በፊፋ የሀገራት የእግር ኳስ ደረጃ መሰረት ፖርቹጋል ስድስተኛ፣ ፈረንሳይ ሁለተኛ ደረጃ ላይ ተቀምጠዋል። የ39 ዓመቱ እንግሊዛዊ ማይክል ኦሊቨር የሁለቱን ሀገራት ተጠባቂ ፍልሚያ በዋና ዳኝነት እንደሚመሩ ታውቋል። በክርስቲያኖ ሮናልዶ ላይ ጨከን ያለ አስተያየት የሰጡት አሰልጣኝ ሳም አላርዳይስ ፖርቹጋሎች ከሮናልዶ ጋር ሆነው ስለ ዋንጫ ማሰባቸው ማቆም ይኖርባቸዋል ነው ያሉት። በጣም ብዙ ችሎታ ያላቸው ተጫዋቾች ያሉት ቡድን ክርስቲያኖ ሮናልዶ መሸከም መርጧል በማለት ተችተዋል። ክርስቲያኖ ሮናልዶን ወደ ተጠባባቂ ወንበር ማውረድ ቢከብድም አሰልጣኙ ግን መጨከን ይኖርባቸዋል ነው ያሉት አሰልጣኝ ሳም አላርዳይስ አሁን ላይ ብዙ ከሱ የሚሻሉ ተጫዋቾች አሉ ሲሉም ተደምጠዋል። እንግሊዛዊ አሰልጣኝ ሳም አላርዳይስ ሮቤርቶ ማርቲኔዝ ሮናልዶን ለማሳረፍ ድፍረት አጥቷል ሲሉ ነው የተቹት። አሰልጣኙ እንደሚሉት እንደማስበው ከስሎቫኒያ ጋር በነበረው ጨዋታ የሮናልዶ እንባ ሲፈስ ያየሁት ለፖርቹጋል እንደ ቡድን አስቦ ሳይሆን በዋነኛነት በግል ሊያሳካ የሚፈልገውን ነገር ማድረግ ባለመቻሉ ነው በማለት መረር ያለ አስተያየታቸውን ለሰን ጋዜጣ ሰጥተዋል። የቀድሞ የቦልተንና የእንግሊዝ ብሔራዊ ቡድን አሰልጣኝ የነበሩ ሳም አላርዳይስ የሰጡት ሌላው አስገራሚ አስተያየት ፖርቹጋል የ2016ቱን የአውሮፓ ዋንጫ ስታሸንፍ ሮናልዶ በፍጻሜው ጨዋታ ላይ በጉዳት ምክንያት ተቀይሮ በመውጣቱ አስተዋጽኦ እንዳልነበረው ስለሚሰማውና አሁን በሱ ጎሎች ፖርቹጋል አሸንፋ ዋንጫ እንድታነሳ ከዚያም ሰዎች ስለሱ እንዲያወሩ ስለሚፈልግ ብቻ ነው ያለቀሰው ብለዋል። ከሳም አላርዳይስ በተቃራኒ ግን ኪሊያን ምባፔ ስለ ክርስቲያኖ ሮናልዶ በሰጠው አስተያየት ተጫዋቹን አሞካሽቶታል። ዩሮ ውድድር ላይ ምንም ቢፈጠር ክርስቲያኖ አሸነፈ ተሸነፈ፣ ጥሩ ተጫወተ አልተጫወተ፣ ወደድከውም አልወደድከውም እሱ legend ነው። ላደረገው ነገር ሁሉ ትልቅ ክብር ይገባዋል። እሱ የትውልዱ ምሳሌ ነው ለእኔም ጭምር ሲል ተደምጧል። ኪሊያን ምባፔ ከዛሬ 20 ዓመታት በፊት በዩሮ 2004 ከተጫወቱ 368 ተጫዋቾች 367ቱ ጡረታ የወጡ ሲሆን ክርስቲያኖ ሮናልዶ ግን በዛ ያለ ሙገሳንን ነቀፌታን እያስተናገደ በውድድሩ ላይ እስካሁን መጫወቱን ቀጥሏል። ወደ ሌላ መረጃ ስንሸጋገር ደግሞ የሁለቱ ከዋክብት ደጋፊዎች ብሽሽቅ እንደቀጠለ ነው። በእግር ኳስ ታሪክ ውስጥ የሁለቱ ግለሰቦች ንጽጽር ማለቂያ ያለው አይመስልም። ክርስቲያኖ ሮናልዶና ሊዮኔል ሜሲ ዛሬም የጋዜጦች ገጽ ማድመቂያ በመሆን ቀጥለዋል። ባሳለፍነው ሰኞ ምሽት ፖርቹጋል ከስሎቬኒያ ጋር በተገናኘችበት የአውሮፓ ዋንጫ ጥሎ ማለፍ አምበሉ ክርስቲያኖ ሮናልዶ የፍጹም ቅጣት ምት ማምከኑ ይታወሳል። ከጨዋታው በኋላ በርካቶች በተጫዋቹ ላይ ሲሳለቁ ነበር። በእርግጥ ታላላቅ ክብሮችን በተጎናጸፈው ታላቅ ተጫዋች ላይ መሳለቅ አይገባም ያሉ ደግሞ ለሮናልዶ ተከራክረውለታል። ለሌሎች እድል መስጠት አለበት ብለው የሚተቹት ደግሞ በራስ ወዳድነቱ የተነሳ ፖርቹጋልን ዋጋ እያስከፈላት እንደሆነ ይናገራሉ። ከስሎቫኒያ ጋር የነበራትን ጨዋታ አሸንፋ ብታልፍም እጅጉን ተቸግራ እንደነበር በመጥቀስ ክርስቲያኖ ሮናልዶን በሽሙጥ የገለጹት በርካቶች ናቸው። ከእነዚህም መካከል ቢቢሲ አንዱ ነው። ቢቢሲ በሮናልዶ ፎቶ ስር ክርስቲያኖ ሮናልዶ ከማለት ይልቅ ሚስቲያኖ ፔናልዶ በማለት አሹፎበታል። በእርግጥ እንደ ጆን ቴሪ አይነት ታላላቅ ተጫዋቾች ቢቢሲን በእጅጉ ኮንነውታል። የቀድሞ የቼልሲ ተከላካይ በኢንስታግራም ገጹ ልታፍሩ ይገባል ሲል ቢቢሲን ወርፏል። ያም ሆነ ይህ ድጋፍም ሆነ ትችት ያስተናገደው ክርስቲያኖ ሮናልዶ በጨዋታው ላይ ፍጹም ቅጣት ምት ቢስትም በመለያ ምት ግን የመጀመሪያውን ፍጹም ቅጣት ምት በማስቆጠር በእንባ ታጅቦ ከሀገሩ ጋር ቀጣዩን ዙር መቀላቀሉ ይታወሳል። በሌላ መልኩ ትናንት ሌሊት ላይ የተደረገ የኮፓ አሜሪካ ዋንጫ ጨዋታ አርጀንቲናን ወደ ቀጣይ ዙር ማሳለፍ ችሏል። ይህ ጨዋታ በመደበኛ ሰዓት 1-1 የተጠናቀቀ ሲሆን በመለያ ምት አርጀንቲናን ወደ ቀጣዩ ዙር አሳልፏል ማለት ነው። የዓለማችን የወቅቱ ኮከብ ሊዮኔል ሜሲ ልክ እንደ ሮናልዶ ሁሉ ፔናልቲ አምክኗል። ሜሲ ፍጹም ቅጣት ምት ያመከነው በጨዋታው ሂደት ላይ ሳይሆን በመለያ ምት ላይ ቢሆንም ከሮናልዶ ጋር ባላቸው ፉክክር የተነሳ ክስተቱን ያመሳሰሉት በርካቶች ናቸው። ያም ሆኖ በበረኞቻቸው ድንቅ ብቃት ታግዘው ሁለቱም ብሔራዊ ቡድኖች ወደ ቀጣዩ ዙር ለመሸጋገር ችለዋል። በሌላ መረጃ ደግሞ ኒኮ ዊሊያምስ ወደ ባርሴሎና እንዲመጣ የሀገሩ ልጆች ጫና እያሳደሩበት መሆኑ ተገልጧል። ባርሴሎናም ተጫዋቹን ለማስፈረም እንቅስቃሴ ጀምሯል። የውል ማፍረሻውን 50 ሚሊዮን ፓውንድም ለመክፈል መዘጋጀቱ ነው የተገለጸው። አትሌቲኮዎች የውል ማፍረሻው ከተከፈላቸው ሊለቁት እንደሚስማሙ እየተነገረ ይገኛል። ዊሊያምስ አመሻሽ ላይ ጀርመንን በሚገጥመው ቡድን ውስጥ ከሚገኙ ቁልፍ ተጫዋቾች አንዱ መሆኑ ይታወሳል። ውድ የቻናላችን ተከታታዮች ለዛሬ ያዘጋጀንላችሁ መረጃዎች እነዚህ ነበሩ። አብራችሁን ስለነበራችሁ እያመሰገንን በአውሮፓ ዋንጫ ጨዋታዎች አብዝታችሁ እንድትዝናኑ ምኞታችን ነው። በሌላ መረጃ እስከምንገናኝ ሰላም።